ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የከሰዓት ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ዛሬ ጠዋት ላይ እንዲሁም ደግሞ ምሳ ሰዓት አካባቢ ላይ የተሰሙ በርካታ መረጃዎችን ነው ዛሬ አጠናቅረን ይዘን የመጣነው። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጮቻችን፣ ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። የየጨመር የየቀነስ የምትሉትን ሀሳብ ልታጋሩን ትችላላችሁ comment box ላይ። ይህ comment box እንግዲህ እኛንና እናንተን የሚያገናኝ ድልድይ ነው። ልትጽፉልን ትችላላችሁ። ዛሬ የተሰሙ አንዳንድ መረጃዎችን ለማከል ያክል እንግዲህ ኦባሜያንግ አርሰናልን ሆነ ሚኬል አርቴታን የመጉዳት ፍላጎት አልነበረኝም የሚል ሀሳብ መስጠት ችሏል። ይህ የቀድሞ የመድፈኞቹ ተጫዋች እንግዲህ በዚህ ሰዓት ሀሳቡን መስጠት ችሏል። የዌስትሃም ፍጹም ቅጣት ምት ስህተት እንደነበርም ነው እየተገለጸ የሚገኘው ማንቸስተር ዩናይትድ ቤት። ይህ ፍጹም ቅጣት ምት እንግዲህ አሰልጣኝ ኤሪክ ቴንሃግን ያባረረች ቅጽበት እንደነበረች እናስታውሳለን። በዚህም እንግዲህ ትላንትና FA ው ባሳወቀው መሰረት ወይም ደግሞ የዳኞች ማህበር እንግዲህ ይህ ነገር ስህተት ነበር የሚል ሀሳብን ነው መስጠት የቻሉት። አልፎንሶ ዴቪስም ማንቸስተር ዩናይትድ ቤት እጅግ በጣም እየተፈለገ የሚገኝ ተጫዋች ነው። ጆሹዋ ዚርክዚ ከማንቸስተር ዩናይትድ ጋር ይለያያል የሚሉ መረጃዎችም እየወጡ ይገኛሉ። በዚህ የጥር የዝውውር መስኮት ላይ ቼልሲ ቤት ማርክ ኩኩሬላ ሀሳቡን መስጠት ችሏል። ስለሱ የምንነግራችሁ ነገር ይኖራል። ውድ አድማጮቻችን፣ እነዚህንና ሌሎች በርካታ መረጃዎችን ነው አጠናቅረን ይዘን የመጣነው። ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው። Like በማድረግ ደግሞ ፕሮግራማችንን እንዲጀምሩ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like አድርጋችሁ ጀምሩ እንላችኋለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ዛሬ ጠዋት እንዲሁም ምሳ ሰዓት ላይ የተሰሙ መረጃዎችን ለማከል ያክል እንግዲህ ኦባሜያንግ አርሰናልንም ሆነ ሚኬል አርቴታን የመጉዳት ፍላጎት የለኝም የሚል ሀሳብ መስጠት ችሏል። ጋቦናዊ ተጫዋች እንግዲህ ፒየር ኤምሪክ ኦባሜያንግ በቀድሞ የክለቡ በነበረበት ቆይታ እንግዲህ ከአርሰናል እንዲሁም ከሚኬል አርቴታ ጋር በነበረ ተደጋጋሚ ግጭት ውስጥ ገብቶ እንደነበር ይታወሳል። ኦባሜያንግ እንግዲህ አርቴታ በእኔ ስነ ምግባር ደስተኛ አልነበርም። እሱ የሚያስበው ከበስተጀርባ መጥፎ ነገር እንደማደርግ ነው። ነገር ግን እኔ እንደሱ ምንም አላደረግኩም የሚል ሀሳብ መስጠት ችሏል። አርቴታ ብዙ ጊዜ በቁጣ ይጮህብኝ ነበር። ሆኖም ነገሮች እንዳይባባሱ በሚል እኔም ምላሽ አልሰጥም ነበር የሚል ሀሳብ ነው መስጠት የቻለው። አርቴታ ለተጫዋቾቹ አርአያ ሊሆን ይገባል፣ መጥፎ ነገሮችን ለተጫዋቾች እያስተማርኩ እንደሆነ ለብዙ ጊዜያት ይነግረኝ የሚል ነበር የሚል ሀሳብ ነው መስጠት የቻለው። ፒየር ኤምሪክ ኦባሜያንግ በ2021 በሊጉ ከቶተንሃም ጋር ካለብን ጨዋታ በፊት ባደረግነው ልምምድ አርፍጄ ነበር የተገኘሁት። ይህም አርቴታ በእጅጉ ብስጭት ገብቶት ነበር የሚል ሀሳብ መስጠት ችሏል። በዚህ ድርጊት አርቴታ ይህንን ከጨዋታው ውጪ አድርጎኝ ነበር። ሆኖም እኔ ወደ ልምምድ ስሄድ ያረፈድኩት የመኪና አደጋ አጋጥሞኝ ስለነበር ነው የሚል ሀሳብ መስጠት ችሏል። ከአርሰናል ጋር ስለያይ አርቴታንም ሆነ ክለቡን መጉዳት አልፈለግኩም፣ ላደረጓቸው ነገሮች ሁሉ ኃላፊነቱን እወስዳለሁ ሲል ነው ፒየር ኤምሪክ ኦባሜያንግ መናገር የቻለው። ከዶርትመንድ ወደ አርሰናል ደርሶ የነበረው ይህ አጥቂ እንግዲህ ሚኬል አርቴታ ከመጡ በኋላ ስምምነት ላይ ሳይደርሱ በመቅረታቸው ምክንያት ወደ ኦሎምፒክ ዴ ማርሴ መሄዱን እናስታውሳለን። ይህ ድንቅ አፍሪካዊ የአጥቂ ስፍራ ተጫዋች በአርሰናል ቤት ጥሩ ቆይታን ማድረግ ችሎ ነበር በነ ኡናይ ኤምሬ ስር እንዲሁም ከዛ በፊት በነበሩ አሰልጣኞች ስር። ነገር ግን ሚኬል አርቴታ ከመጣ በኋላ ከሱ ጋርና ከሌሎች ተጫዋቾች ጋር፣ ከአንዳንድ ተጫዋቾች ጋር ስምምነት አልደረሰም ነበር፣ በተለይም ከኦባሜያንግ ጋር። በዚህም እንግዲህ ወደ bench ነት የወረደ ተጫዋች እንደነበር እናስታውሳለን። እንግዲህ ይህን ነገር ነው እንግዲህ ኦባሜያንግ መናገር የቻለው፣ እኔ ለመጉዳት አይደለም፣ ግን እነሱ በጣም እንትን ይሉኝ ነበር የሚል ሀሳብ መስጠት የቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ የዌስትሃም ቅጣት ምት፣ ፍጹም ቅጣት ምት እንግዲህ ስህተት እንደነበር እየተነገረ ይገኛል። ማንቸስተር ዩናይትድ በዌስትሃም ዩናይትድ በተሸነፈበት ጨዋታ በመጨረሻው ደቂቃ ላይ በ VAR የተሰጠበት ፍጹም ቅጣት ምት ስህተት እንደነበር ነው የተገለጸው። የፕሪሚየር ሊጉ ዳኞች ማህበር ሰብሳቢ ሃዋርድ ዌብ ዌስትሃም ዩናይትድ በጨዋታው የተሰጠው ፍጹም ቅጣት ምት ስህተት እንደነበር መናገራቸው ነው የተገለጸው። የጨዋታው ውጤት በጫና ውስጥ ለነበረው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ መሰናበት ምክንያት እንደነበረም አይዘነጋም። በዚህም እንግዲህ እሁድ ዕለት በተሸነፉበት ጨዋታ ማግስት ነው ሰኞ ዕለት አሰልጣኝ ኤሪክ ቴንሃግ መሰናበታቸው ይፋ የተደረገው። በዚህም እንግዲህ ግልጽ የሆነ ፍጹም ቅጣት ምት እንዳልነበረና ይህ ነገር መሆን እንዳልነበረበት ነው መረጃዎች የሚያሳዩት። በዛም እንግዲህ አሰልጣኝ ኤሪክ ቴንሃግ መሰናበታቸውን እናስታውሳለን። ከዛም በኋላ አዲስ አሰልጣኝ መቅጠራቸው ነው ይፋ የተደረገው። በዚህም ጨዋታ ላይ እንግዲህ ዴቪድ ኩት ነበር ይህንን ጨዋታ መምራት የቻሉት። በዚህም እኚህ አሰልጣኝ ዳኛ እንግዲህ ከሊቨርፑል ጋር በርካታ ነገሮች እየተነሱባቸው እንደሚገኝ ይገለጻል። ሊቨርፑል ዋንጫ ለማጣቱ ዋና መንስኤ ተብለው የሚጠቀሱ ዳኛ እንደነበሩ ነው። በዚህ ሰዓት እንግዲህ እንደታገዱም ይታወቃል። ይህን ነገር በማድረጋቸው ምክንያት አሁን ደግሞ ከማንቸስተር ዩናይትድ ጋር በተያያዘ የወጣው መረጃ እነሱ በመሩበት ጨዋታ ላይ የዌስትሃም ፍጹም ቅጣት ምት እንደማይሰጥና ምናልባት ይህ ፍጹም ቅጣት ምት ባይሰጥ ኖሮ አሰልጣኝ ኤሪክ ቴን ሃግ የመቆየት እድል እንደነበራቸው ነው እየተገለጸ የሚገኘው። የዳኞች ማህበር ዋና ሰብሳቢው ሃዋርድ ዌብም ይህንን አስተያየት ነው መስጠት የቻሉት። ሩበን አሞሪም ሌኒ ዮሮን በጣም ከአስፈላጊ ተጫዋቾች ውስጥ አንዱ አድርጎ ይቆጥረዋል ሲል ፋብሪዚዮ ሮማኖ መናገር ችሏል። ሌኒ ዮሮ ወደ ማንቸስተር ዩናይትድ ከመጣ በኋላ እንግዲህ ምንም አይነት ጨዋታ ማድረግ አልቻለም። ከ friendly ጨዋታ ውጭ friendly ጨዋታ ባደረገበት ሰዓት የ3 ወር ጉዳት አጋጥሞት እንግዲህ ያለፉትን የፕሪሚየር ሊግ፣ የካራባኦ ካፕ እንዲሁም የዩሮፓ ሊግ ጨዋታዎችን አለመሳተፉ ይታወቃል። አሁን ግን ወደ ልምምድ መመለሱ አይዘነጋም። ይህም ተጫዋች እንግዲህ ሩበን አሞሪም እንደሚያስደስተው መረጃዎች እየወጡ ይገኛሉ። ይህ ተጫዋች እንግዲህ ልደቱን ዛሬ ማክበሩ አይዘነጋም። 19 ዓመቱን ነው ዛሬ ማክበር የቻለው። እንግዲህ ፋብሪዚዮ ሮማኖ እንደሚናገረው ከሆነ ሩበን አሞሪም ይህንን ሰው እንደሚወዱት ነው መረጃዎች እየገለጹ የሚገኙት። ማንቸስተር ዩናይትድ ቤት በርካታ ለውጦች ይኖራሉ ተብሎ ይጠበቃል። እነሱንም እንግዲህ አንድ ላይ የምንመለከት ይሆናል። በርካታ ለውጦች ሊኖሩ ይችላሉ የሚሉ መረጃዎች በርካቶች ናቸው። አብሶ ሩበን አሞሪም ከመጡ በኋላ የተለያየ የአሰላለፍ style ን የምንመለከት ይሆናል። ከአሰልጣኝ ኤሪክ ቴንሃግ በተለየ መልኩ ይህንን team እንደሚይዙት ነው ከአሁኑ ተስፋ እየተደረገበት የሚገኘው። የፖርቹጋል የ39 ዓመት አሰልጣኝ እንግዲህ ከማንቸስተር ዩናይትድ ጋር የመጀመሪያ ጨዋታውን ከኢፕስዊች ታውን ጋር የሚያደርግ ይሆናል። እስካሁን ድረስ የስራ ፍቃድ እንዳላገኘ ይታወቃል በእንግሊዝ ዩናይትድ ከተማ ላይ፣ ማንቸስተር ከተማ ላይ። በዚህም እንግዲህ በ24 ሰዓት ውስጥ ካገኘ በኋላ ወደ ካሪንግተን በማቅናት የመጀመሪያ ልምምዱን እንደሚያደርግ ነው መረጃዎች እየወጡ የሚገኙት። ከትላንትናው መረጃዎች እንግዲህ ትላንትና ላይ አብሮ መገኘቱ ይታወቃል። በ match fitness በሚደረግበት ቦታ ላይ እንግዲህ ተጫዋቾች ሲሰሩ፣ የ fitness ስራዎችን ሲሰሩ እዛ ቦታ ድረስ ሄዶ ሲያገኛቸው ተመልክተናል። በፎቶ በርካታ ተጫዋቾችን ነው ማግኘት የቻለው። ሉክ ሾውን ጨምሮ ሌኒ ዮሮ፣ ኮቢ ማይኑ የመሳሰሉ ተጫዋቾችን፣ ራሽፎርድን የመሳሰሉ ተጫዋቾችን አግኝቶ እንግዲህ በፍጹም impression፣ ደስ በሚል impression መቀበላቸው እየተገለጸ ይገኛል። ይህንንም እንግዲህ ትላንትና እየተመለከትነው ጉዳይ ነው። ቀጣዩን አንድ ላይ የምንመለከት ይሆናል።
ፔድሮ ኔቶ ሀሳቡን ሰጥቷል። እኔ በየቀኑ ከፊሊክስ ጋር ነኝ እና እሱ እየተሻሻለ ይገኛል። እኔ ከእርሱ ጋር ተመሳሳይ ክለብ ላይ በመሆኔ በጣም ደስተኛ ነኝ። እሱ የሚደነቅ ተጫዋች ነው የሚል ሀሳብን ማንሳት ችሏል። አክሎም እንግዲህ እስካሁን በጥሩ ብቃቴ ላይ ነኝ ብዬ አላስብም። እዚያ ለመድረስ እየሰራው ነው። እኔ መሆን የምችለው ምርጥ ተጫዋች ለመሆን በየቀኑ እየሰራው እገኛለሁ። የማደርገው ይህንኑ ነው እና የተሻለ ለመሆን ተስፋ አደርጋለሁ ሲልም ነው የተናገረው። ሁልጊዜ በራሴ እተማመናለሁ። በራሴ ካልተማመንኩ ምን ያደርጋል? እኔ ከሁሉም የተሻልኩ እንደሆንኩና በየቀኑ የተሻለ መስራት እንደምችል በመተማመን በየቀኑ ወደ ልምምድ እሄዳለሁ ሲል ሀሳቡን መስጠት ችሏል። ፔድሮ ኔቶ ያለፈውን ጨዋታ ከአርሰናል ጋር በነበረው ጨዋታ ላይ እንግዲህ man of the match የሚባለውን አቋም ማሳየቱ አይዘነጋም። የአቻነቷንም ጎል እጅግ በጣም በሚደንቅ ሁኔታ ማስቆጠሩ አይዘነጋም ፔድሮ ኔቶ። በዚህም እንግዲህ ራሴን እያሻሻልኩ እገኛለሁ እያለ ይገኛል። በቼልሲ ቤት ጥሩ አቋሙን እያሳየ የሚገኘው ይህ versatile ተጫዋች እንግዲህ አሁንም ራሴን ለማግኘት እጥራለሁ፣ ገና አልሰራልኝም ወይም ደግሞ ምርጥ ብቃት ላይ አልደረስኩም ሲል ነው ትላንትና ሀሳቡን መስጠት የቻለው የቀድሞ የወልቭስ ተጫዋች እንዲሁም ነው የአሁኑ የቼልሲ ተጫዋች ፔድሮ ኔቶ። ስለ ፊሊክስም ሲናገር እንግዲህ እሱ እጅግ በጣም ጥሩ ተጫዋች ነው፣ ከእሱ ጋር መጫወቴ እጅግ በጣም ያስደስተኛል፣ እሱም በዚህ ሰዓት ላይ እጅግ በጣም እየተሻሻለ የሚገኝ ተጫዋች ነው ሲል ነው ሀሳቡን መስጠት የቻለው። ወደ አርሰናል መረጃዎቻችን ስናልፍ የአርሰናል ተጫዋቾች እረፍት ያደርጋሉ ተብሏል። አምና ሙሉ ሊጉን ሌሎችም ውድድሮችን ብሎም አውሮፓ ዋንጫ ተጫውተው ያለምንም እረፍት ቀጥታ ሊጉን የጀመሩት ዴክላን ራይስ፣ ሳካ እረፍት ያደርጋሉ ተብሏል። አሁን ላይ ጥሩ ነገር እያሳየ የሚገኘው ቶማስ ፓርቴው እንዲሁ ወደ ሀገሩ አይሄድም፣ እረፍት የሚያደርግ ሌላኛው ተጫዋች ይሆናል። ከጉዳት የተመለሰው ማርቲን ኦዴጋርድም ወደ አርሰናል እንደሚመለስ ነው ይፋ እየተደረገው። ይህም ተጫዋች እንግዲህ ለሀገሩ ዴንማርክ መመረጡ አይዘነጋም። ነገር ግን በዚህ ሰዓት ላይ ወደ ፍላይ ኤሚሬትስ እንደሚመለስ ነው መረጃዎች እየወጡ የሚገኙት። ምናልባት በ2 ሳምንት የሀገራት ጨዋታ መካከል ሪካርዶ ካላፊዮሪ አዲስ ነገር ሊኖር ይችላልም ነው እየተባለ የሚገኘው። ሪካርዶ ካላፊዮሪ ፕሪሚየር ሊጉ ጨዋታ ላይ ጉዳት አስተናግዶ ከሜዳ መውጣቱ አይዘነጋም። ከዛም በኋላ እንግዲህ ከጉዳት ጋር እየታገለ የሚገኝ አዲሱ ፈራሚያቸው ሪካርዶ ካላፊዮሪ ከ2 ሳምንታት በኋላ እንግዲህ ምናልባት ወደ ሜዳ የመመለስ እድል ሊኖረው ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ይህንንም እንግዲህ አንድ ላይ የምንመለከት ይሆናል። በእርግጥ ግን በዚህ ሰዓት ላይ ቶማስ ፓርቴ፣ ማርቲን ኦዴጋርድ፣ ዴክላን ራይስ እና ቡካዮ ሳካ ትልቅ እረፍት እንደሚሰጣቸውና recovery time እንደሚያደርጉ ነው መረጃዎች እየወጡ የሚገኙት። የአርሰናል ተጫዋች ማርቲን ኦዴጋርድ ለሪፖርተር እንደዚህ በማለት ተናግሯል። ከብሔራዊ ቡድን የሕክምና ባለሙያዎች ጋር ተነጋግረን በኋላ በሚያሳዝን ሁኔታ ሁለቱን የኔሽንስ ሊግ ጨዋታዎች ማድረግ እንደማልችልና ለጨዋታው በቂ ሁኔታ ላይ እንዳልሆንኩ ወስነዋል የሚል ሀሳብን መስጠት ችሏል። ለረጅም ጊዜ ሙሉ fitness ኤን እስካገኝ ድረስ የ international ጨዋታዎችን ላለማድረግ ወስኛለሁ ብሏል። አያይዞም እንግዲህ እሁድ ብሔራዊ ቡድን በሚያደርገው ጨዋታ አልሰለፍም። ይህ ለእኔ ከባድ ሀዘን ነው። ሀገሬን ማገልገል፣ ለሀገሬ ጨዋታዎች ማድረግን ያስደስተኛል። ነገር ግን ሁኔታዎች አልፈቀዱልኝም በማለት ነው ሀሳቡን መስጠት የቻለው ማርቲን ኦዴጋርድ። በዚህም እንግዲህ ወደ አርሰናል የመመለስ እድሉ ሰፊ እንደሆነም ነው በዚህ ሰዓት ላይ መግለጽ የቻለው። በእርግጥ አርሰናል ከቼልሲ ጋር በነበረው ጨዋታ ሙሉ 90 ደቂቃ መጫወቱ አይዘነጋም ማርቲን ኦዴጋርድ። ነገር ግን የሀገሩ ሙሉ staff ኦች እንግዲህ ወስነዋል የሚል ሀሳብን ነው መስጠት የቻለው። በዚህም መጫወት አልችልም፣ ነገር ግን እነዚህን ሁለቱን ጨዋታዎች ብቻ ካለፉኝ በኋላ ወደ ሙሉ fitness ኤ ስመለስ ከዛ በኋላ በሚመጡ ቀጣይ international break በኋላ እንግዲህ የመጫወት እድል ይኖረኛል። እስከዛ ግን በከባድ ሀዘን ከ team ኡ ጋር ልለያይ እችላለሁ፣ ወደ አርሰናል ሊሄድ እችላለሁ የሚል ሀሳብን ነው ማርቲን ኦዴጋርድ መናገር የቻለው። አንዳንድ medical update ኦችን ለማየት ያክል ማርቲን ኦዴጋርድ የተወሰነ fitness ችግር ያለበት ቢሆንም ከቼልሲ ጋር ሙሉ ደቂቃ መጫወት እየቻለ ከመሆኑ በተጨማሪ በኔሽንስ ሊግ ላይ የማይጫወት በመሆኑ ቀጣይ ከኖቲንግሃም ጋር ለሚደረገው ጨዋታ ሙሉ fitness ላይ በመሆን ይጫወታል የሚሉ መረጃዎች እየወጡ ይገኛሉ። እንደነገርናችሁ እንግዲህ ከሀገሩ ጋር እንዳይጫወትና ሙሉ fitness ኡን እንዲያገኝ በዚህ ሰዓት ላይ እረፍት እንደሰጡት አይዘነጋም። በዚህም እንግዲህ ቀጣይ ለሚኖረው ከኖቲንግሃም ፎረስት ጋር ከባድ ጨዋታ እንደሚሆን ይጠበቃል። በዚህም እንግዲህ ማርቲን ኦዴጋርድ ሙሉ fitness ኡን ይዞ እንዲመለስ እንደሚረዱት ነው መረጃዎች እየወጡ የሚገኙት። ቡካዮ ሳካና ዲክላን ራይስ ሁለቱም ተጫዋቾች ቀለል ያለ ጉዳት ያለባቸው ሲሆን በቀጣይ ጨዋታ በሙሉ fitness ወደ ሜዳ እንደሚመለሱ ተዘግቧል። በዚህም እንግዲህ ከእንግሊዝ ብሔራዊ ቡድን ጋር እንደማይጫወቱና ከብሔራዊ ቡድኑ እንደተቀነሱ አይዘነጋም። በዚህም ሳካና ራይስ ትንሽ እረፍት ከተሰጣቸው በኋላ ወደ ልምምድ እንደሚመለሱ መረጃዎች እየገለጹ ይገኛሉ። ቡካዮ ሳካና ዲክላን ራይስ ምንም አይነት እረፍት እንዳላደረጉ ይታወሳል። እነዚህ ሁለት ተጫዋቾች እንግዲህ በአውሮፓ ዋንጫው ላይ የተሳተፉ ተጫዋቾች ናቸው። ከዛ በኋላ እንግዲህ ቀጥታ ወደ አርሰናል በመምጣት ወደ pre-season የተቀላቀሉ ተጫዋቾች ናቸው። በዚህም የተነሳ እንግዲህ እረፍትን ባለማግኘታቸው ምክንያት ሚኬል አርቴታ ለእነዚህ ሁለቱ ተጫዋቾች እረፍት እንደሚሰጥ ነው መረጃዎች እየወጡ የሚገኙት። ቶሚያሱ፣ ቴርኒ እንዲሁም ካላፊዮሪ ከቼልሲው ጨዋታ ሙሉ በሙሉ ውጭ የሆኑ ተጫዋቾች ቢሆኑም በቀጣይ ከኖቲንግሃም ጋር በሚደረገው ጨዋታ ሙሉ በሙሉ ከጉዳታቸው አገግመው ወደ ሜዳ እንደሚመለሱ ፉትቦል ለንደን ዘግቧል። ቶሚያሱ ቆይቷል እንግዲህ ጉዳት ላይ ከቆየ፣ እንዲሁም ኬራን ቴርኒንም ጨምሮ። ሪካርዶ ካላፊዮሪ ግን ያለፉትን ሶስት ጨዋታዎች ብቻ ነው ሊያልፈው እየቻለው በጉዳት ምክንያት። አሁን እንግዲህ international break ኡን ተጠቅሞ ወደ ሙሉ fitness ኡ የመመለስ እድሉ እጅግ በጣም ሰፊ እንደሆነ ነው መረጃዎች እየገለጹ የሚገኙት። ፉትቦል ለንደን ይህንን የዘገበው ጋዜጣ ነው። ጃኮብ ኪቪየር ወደ ናፖሊ ይለናል። ይህ መረጃ ደግሞ ናፖሊ በጥር የዝውውር መስኮት ኪቪየርን ማዘዋወር እንደሚፈልጉ ቱቶ መርካቶ ዘግቧል። አርሰናል በአሁኑ ሰዓት ላይ መሸጥ ከሚፈልጋቸው ተጫዋቾች ውስጥ አንደኛው ኪቪየር እንደሆነ ይታወቃል። ኪቪየር በተጨማሪ ቴርኒ እና ቶሚያሱን በጥር የዝውውር መስኮት ከአርሰናል ሊለቁ የሚችሉ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። ቱቶ መርካቶ ይህንን ዘግቧል። አሁን እንግዲህ ናፖሊዎች ይህንን ተጫዋች የግላቸው ለማድረግ መንቀሳቀስ እንደጀመሩ ነው መረጃዎች እያሳዩ የሚገኙት። ከጃኮብ ኪቪየር እንግዲህ ጁሊያን ቲምበር ከጉዳት ከተነሳ በኋላ እንዲሁም ደግሞ ሪካርዶ ካላፊዮሪ ወደ ክለቡ ከመጣ በኋላ ቦታን እያገኘ አይገኝም። አሰላለፍ ውስጥም የመግባት እድሉ እጅግ በጣም ጠባብ እየሆነ ነው እየተመለከተን የምንገኘው። በዚህም እንግዲህ የመሸጥ እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። በዛ ቦታ ላይ ጃኮብ ኪቪየር፣ ሪካርዶ ካላፊዮሪ እንዲሁም ጁሊያን ቲምበር ጨምሮ እዛ ቦታ ላይ እየተጫወቱ ይገኛሉ። ዚንቼንኮም አይረሳም። ተጫዋች እንግዲህ በዛ በግራ የተከላካይ ስፍራ ተጫዋች ላይ የሚጫወት ተጫዋች እንደሆነ አይዘነጋም። በዚህ ቦታ ላይ እጅግ በጣም versatile በርካታ ተጫዋቾች ስላላቸው ምናልባትም ይህንን ተጫዋች በጥሩ የመሸጥ እቅድ ካላቸው ወይም ደግሞ አጋጣሚ ካገኙ ለናፖሊም ቢሆን የመሸጥ እቅድ እንዳላቸው ነው መረጃዎች እየወጡ የሚገኙት። ኬራን ቴርኒም እንዲሁ እንግዲህ የሚሸጥ ሌላኛው ተጫዋች እንደሆነ ነው መረጃዎች እየወጡ የሚገኙት። ቀጣይ እንግዲህ ማን ማን ይወጣሉ በጥሩ የሚለውን አብረን የምንመለከት ይሆናል። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ማኑኤል ኡጋርቴ እንደ ዩናይትድ አይነት ክለብ የለም የሚል ሀሳብ መስጠት ችሏል። ዩራጓዊ የማንቸስተር ዩናይትድ አማካይ ማኑኤል ኡጋርቴ በክለብ ለረጅም ጊዜ የመቆየት ፍላጎት እንዳለውም ነው መናገር የቻለው። ማንቸስተር ዩናይትድ ትልቅ ክለብ ነው ያለው ማኑኤል ኡጋርቴ ነገር ግን እዚህ ስትሆን የሚደነቅ ነገር እንደ ማንቸስተር ዩናይትድ አይነት ክለብ የለም በማለት ነው ሀሳቡን መስጠት የቻለው። ተጫዋቹ አክሎም በቀጣይ በማንቸስተር ዩናይትድ ቤት ለረጅም ጊዜ መቆየት እንደሚፈልግና ክለቡ እንደ ቤቱ እንደተሰማው ነው እየተገለጸ የሚገኘው። ማኑኤል ኡጋርቴ እንግዲህ በዚህ ክረምት ነው በአሰልጣኝ ኤሪክ ቴን ሃግ ስር የመጀመሪያ ጨዋታውን ማድረግ የቻለው። እጅግ በጣም ብዙ የለፉበት ተጫዋች እንደሆነ አይዘነጋም። ከፒኤስጂ ለማስፈረም ይህንን ተጫዋች ኦማር ቤራዳ እና ዳን አሽዎርዝን ጨምሮ አዮኒሶች እንግዲህ ይህንን ተጫዋች ለማምጣት ማክቶሚናይን እስከ መሸጥ ድረስ መድረሳቸው አይዘነጋም። ይህንን ተጫዋች ከሸጡ በኋላ ነው ማክቶሚናይን ከሸጡ በኋላ ማኑኤል ኡጋርቴን ወደ ካሪንግተን ማምጣታቸው አይዘነጋም። በዚህም እንግዲህ እጅግ በጣም እንደተስማማውና በዚህ ሰዓት ላይ እንደ ቤቱ እየተመለከተ እንደሆነ ነው እየተገለጸ የሚገኘው። ምናልባትም እንግዲህ እስከ መጨረሻው ድረስም ማንቸስተር ዩናይትድ ቤት ለመቆየት ፍላጎት እንዳለ ነው በትላንትናው ዕለት መናገር የቻለው። ማኑኤል ኡጋርቴ ከብሩኖ ፈርናንዴዝ ጋር ለመጀመሪያ ጊዜ እንዴት ማውራት እንደጀመረ ሲናገር በኢንስታግራም ላይ መልእክት ቀድሞ ላከልኝ። ሁለታችንን ያገናኘን ፋኩንዶ ፔሊስትሪ ነበር። ከእሱ ጋር በጣም እቀራረብ ነበር የሚል ሀሳብ መስጠት ችሏል። እሱ የሚገርም ክለብ እንደሆነ ነግሮኛል። ለእኔ በጣም መምጣት አያጓጓም ነገረኝና ስመጣ ክለቡ ምን ያህል ታላቅ እንደሆነ እንደምገነዘብ ነግሮኛል። እናም ያ እውነት ሆኖ አግኝቼዋለሁ የሚል ሀሳብ ነው ማኑኤል ኡጋርቴ መናገር የቻለው። የቀድሞ የማንቸስተር ዩናይትድ ተጫዋች ፋኩንዶ ፔሊስትሪ የአንድ ሀገር ልጆች መሆናቸው አይዘነጋም። ሁለቱም ኡራጓይ ተጫዋቾች ናቸው። በዚህም እንግዲህ ለኡራጓይ በሚጠራበት ጊዜ ፋኩንዶ ፔሊስትሪ ነበር ያስተዋወቀኝ። ከእሱ ጋር ብዙ አውርተናል ስለ ማንቸስተር ዩናይትድ፣ እጅግ በጣም የሚደንቅ ክለብ እንደሆነ ነግሮኝ ነበር። በዚህም እንግዲህ ከዛ በኋላ ብሩኖ ፈርናንዴዝም ካወራን በኋላ እጅግ በጣም የሚገርም ክለብ እንደሆነ ነግሮኛል። ስመጣም ደግሞ ያገኘሁትም እውነቱን እጅግ በጣም ተረድቻለሁ የሚል ሀሳብ ነው ማኑኤል ኡጋርቴ ማንሳት የቻለው። ይህ ተጫዋች እንግዲህ በዚህ ሰዓት ላይ እየደመቀ የሚገኝ ተጫዋች እንደሆነ እየተመለከትነው እንገኛለን። በአንድ ጨዋታዎች ላይ እጅግ በጣም ስምንት interception በመፍጠር እንግዲህ በፕሪሚየር ሊጉ ታሪክ የመጀመሪያው መሆኑ አይዘነጋም። ይህ ተጫዋች አሁን ደግሞ የቀድሞ አሰልጣኝ ሩበን አሞሪምን ካገኘ በኋላ ይባስ የመድመቅ እድሉ ሰፊ እንደሆነ ነው እየተዘገበ የሚገኘው። በአሰልጣኝ ኤሪክ ቴን ሃግ ስር የአጨዋወት style ኡም ሊሆን ይችላል እድል አላገኘም ነበር። Best 11 ውስጥም ለመግባት እጅግ በጣም ተቸግሮ ነበር። ከዛ በኋላ ያለፉትን አራት ጨዋታዎች በማኑኤል ኡጋርቴ ስር፣ ይቅርታ፣ በቫን ኒስተልሮይ ስር ማኑኤል ኡጋርቴ እጅግ በጣም የደመቀ ተጫዋች መሆኑን ተመልክተን ነበር። አሁን ደግሞ በሩበን አሞሪም ስር ይበልጥ የሚፈካና የሚጎለብት ተጫዋች እንደሚሆን መረጃዎች እየወጡ ይገኛሉ። ሊሳንድሮ ማርቲኔዝ ከአርጀንቲና ስብስብ ውጪ ሆኗል። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ በጉዳት ምክንያት ከአርጀንቲና ብሔራዊ ቡድን ስብስብ ውጪ መሆኑ ነው ይፋ የተደረገው። ተጫዋቹ ብሔራዊ ቡድኑን በመልቀቅ ወደ ክለብ እንደሚመለስ ነው እየተገለጸ የሚገኘው። ሊሳንድሮ ማርቲኔዝ በቀጣይ በማንቸስተር ዩናይትድ የሕክምና ቡድን ግምገማ እንደሚደረግለት ነው እየተዘገበ የሚገኘው። ያለፈውን ጨዋታ ከሌስተር ጋር በነበረው ጨዋታ ላይ የወገብ ጉዳት የሚመስል ምልክት እያሳየ እንደነበር እናስታውሳለን። በዚህም እንግዲህ ቀጥታ ወደ አርጀንቲና መሄዱ አይዘነጋም ነበር ለሀገሩ ግልጋሎት ለመስጠት። ነገር ግን እዛችሁ በታየበት ሰዓት ላይ ግን ጉዳት በማስተናገድ ወይም ደግሞ እሱ ነገር በመታወቁ ምክንያት ወደ ካሪንግተን እንደሚመለስና የሕክምና ቡድኑ እንደሚደረግለት ነው እዚህ ወደ ማንቸስተር ዩናይትድ በመመለሱ እየተነገረ የሚገኘው። በዚህም እንግዲህ international break ኡን በማንቸስተር ዩናይትድ ቤት እንደሚያሳልፍ ነው እየተነገረ የሚገኘው። በእርግጥ ከባድ ጉዳት እንደሌለው ነው እየተገለጸ የሚገኘው። የተጫዋች ከባድ ጉዳት የለውም። ምናልባትም የኢፕስዊች ጨዋታው ላይ እንግዲህ ሙሉ fitness ኡን ይዞ እንደሚመለስ መረጃዎች እየገለጹ ይገኛሉ። ይህ ድንቅ አርጀንቲና የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ። ማንቸስተር ዩናይትድ በድጋሚ ሙከራ ያደርጋል ተብሏል። ማንቸስተር ዩናይትድ በሩበን አሞሪም ለሶስት ተከላካዮች አጨዋወት ምቹ ይሆናል ብለው ያሰቡትን የኤቨርተኑን ጃራድ ብሬዝዋይትን ለማስፈረም በክረምቱ የዝውውር መስኮት ድጋሚ ሙከራ እያደርጋሉ ተብሎ እንደሚጠበቅ ነው እየተገለጸ የሚገኘው። እንዲሁም ሌላ ሁለት ተጨማሪ የመሀል ተከላካዮችንም ለማስፈረም እየሰሩ ነው። በዚህ ምክንያት ሊንድሎፍ፣ ኤቫንስ እና ማጉዌር በክረምቱ ከማንቸስተር ዩናይትድ የሚለቅ እድላቸው እጅግ በጣም ሰፊ ነው ሲል እየተዘገበ ይገኛል። ለዚህም እንግዲህ የቶክ ስፖርት ዘገባ ነው ይህንንም የሚያሳየው። ጃራድ ብሬዝዋይትን ባለፈው የክረምቱ የዝውውር መስኮት ላይ እጅግ በጣም የሰሩበት ተጫዋች እንደሆነ እናስታውሳለን። እሱ ማቲያስ ዳሌት እና ሌሎች በርካታ የተከላካይ ስፍራ ተጫዋቾች ላይ እጅግ በጣም ሙከራ አድርጓል። በዚህም እንግዲህ ማቲያስ ዳሌት፣ ሌኒ ዮሮን እና ኑሴር ማዝራዊን ማስፈረማቸው አይዘነጋም ነበር። ይህንን ተጫዋች ወደ 80 ሚሊዮን ፓውንድ ከተጠየቁ በኋላ ነው በኤቨርተኖች ይህንን ተጫዋች መተው የቻሉት። አሁንም እንግዲህ ሩበን አሞሪም ከመጣ በኋላ የሶስት ተከላካይ ስፍራቸውን በዚህ በጃራድ ብሬዝዋይት እንግሊዛዊ ተጫዋች እንግዲህ ለማጠናከር እንደሚያሰቡና አሁንም ድረስ ሙከራቸውን እንደማያቆሙ፣ ለሁለተኛ ጊዜ እንደሚሞክሩ ነው እየተገለጸ የሚገኘው። ጃራድ ብሬዝዋይት እንግዲህ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ከነ ሊሳንድሮ ማርቲኔዝ እና ማቲያስ ደሊት ጋር ለመጣመር እድል እንደሚኖረው ነው እየተገለጸ የሚገኘው። አዲሱ ፈራሚ ሌኒ ዮሮ እንዲሁ ይህም ተጫዋች እንግዲህ ሶስቱ ተከላካዮች ውስጥ ይገኛል ተብሎ የሚጠበቅ ሌላኛው ተጫዋች ነው። በእርግጥ ሊንድሎፍ፣ ጆኒ ኤቫንስ እና ሃሪ ማጉዌር ከማንቸስተር ዩናይትድ የመልቀቅ እድላቸው በዚህ ሰዓት ላይ እጅግ በጣም የሰፋ ነው። እነዚህ ሶስቱ ተጫዋቾች እንግዲህ እጅግ በጣም ቀርፋፋ ወይም ደግሞ ፍጥነት የሌላቸው ተጫዋቾች እንደሆኑ ይታወቃል። በእርግጥም ጆኒ ኤቫንስ እና ሃሪ ማጉዌር በዚህ የሚጠቀሱ ተጫዋቾች ናቸው። ቪክተር ሊንድሎፍ ደግሞ one to one mark ላይ እጅግ በጣም የሚቸገር ተጫዋች በመሆኑ ምክንያት የአሰላለፍ እድሉ ውስጥ የመገኘት እድሉ እጅግ በጣም ጠባብ እየሆነ ይገኛል። ሊንድሎፍ ያለፉትን ጊዜያት እንግዲህ ከ bench እየተነሳ የሚጫወት ተጫዋች እንደሆነ ተመልክተናል። በእርግጥ ብዙ ጉዳቶች እንዳሉበት እናስታውሳለን። ያለፈው የውድድር ዓመት እንዲሁም በዚሁ የውድድር ዓመት ከጉዳት ጋር እየታገለ የሚገኝ ተጫዋች ነው። ጆኒ ኤቫንስ ደግሞ በዚህ ዓመት 36ኛ ዓመቱን የሚይዝ ተጫዋች ነው። ይህ ተጫዋች ወደ ማንቸስተር ዩናይትድ በመምጣቱ እጅግ በጣም ማንቸስተር ዩናይትድ ተጠቃሚ መሆኑ አይዘነጋም። አምና እንግዲህ ለአንድ ዓመት ካስፈረመው በኋላ እጅግ በጣም በርካታ ተከላካዮች ሲጎዱ ይህ ተጫዋች እንግዲህ ለማንቸስተር ዩናይትድ ብዙ ግልጋሎት መስጠቱን እናስታውሳለን። ነገር ግን በዚህ ሰዓት በሩበን አሞሪም ስር እንደማይካተትና እንደሚሸጥ መረጃዎች እየወጡ ይገኛሉ። የመጨረሻ ዓመቱን በዚህ ዓመት ለአንድ ዓመት ውሉን ማራዘሙን አይዘነጋም። በዚህም እንግዲህ ይህ ካለቀ በኋላ እንደሚለቁት ነው መረጃዎች እየወጡ የሚገኙት። ሌላው በ80 ሚሊዮን ፓውንድ ማንቸስተር ዩናይትድ የደረሰው ሃሪ ማጉዌር ነው። ይህም ተጫዋች ከፍጥነት ችግር ጋር በተያያዘ እንግዲህ ብዙ ኩነኔዎች ወይም ደግሞ ችግሮች ይነሱበታል። በዚህም እንግዲህ ይህም ተጫዋች ከማንቸስተር ዩናይትድ የሚለቅ ሌላኛው ተጫዋች እንደሆነ ነው መረጃዎች እየወጡ የሚገኙት። ሩበን አሞሪም የስራ ፈቃዳቸውን ሊያገኙ ነው ተብሏል። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በቀጣዮቹ 24 ወይም 48 ሰዓታት ውስጥ የሀገረ እንግሊዝ የስራ ፈቃዳቸውን እንደሚያገኙ እየተገለጸ ይገኛል። ከዚያ በመቀጠልም ፖርቹጋላዊ አሰልጣኝ ወደ ብሔራዊ ቡድን ግዳጅ ያላመሩ ተጫዋቾችን ወደ ልምምድ በመጥራት ልምምዳቸውን እንደሚጀምሩ እየተገለጸ ይገኛል። ዘገባው እንግዲህ የፖርቹጋሉ ሚዲያ ኦጆጎ ነው። እኛ አሰልጣኝ እንግዲህ ወደ ማንቸስተር ዩናይትድ ካሪንግተን መድረሳቸው አይዘነጋም። ነገር ግን እስካሁን ድረስ ልምምድ መስራት አልቻሉም በስራ ፈቃድ እጦት ምክንያት። ይህንን ካገኙ በኋላ እንግዲህ ወደ ስራቸው እንደሚመለሱ ነው እየተገለጸ የሚገኘው። ምናልባትም እስከ አርብ ድረስ ይህንን ነገር እንደሚጠናቀቅላቸው መረጃዎች እየወጡ ይገኛሉ። ሩበን አሞሪም እዚህ በመገኘቱ ደስተኞች ነን ብሏል። የማንቸስተር ዩናይትድ ዋና ስራ አስኪያጅ ኦማር ቤራዳ የአዲሱ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ መክተም ተከትሎ አስተያየታቸውን ሰጥተዋል። እሱ እዚህ በመገኘቱ ደስተኞች ነን፣ በቀጣይም ከቡድናችን ጋር ብዙ ጥሩ ሁኔታዎች ተግባብቶ ስራውን እንደሚያከናውን እምነት አለን ሲሉ ነው ኦማር ቤራዳ መናገር የቻሉት። የዚህን ሰውዬ ወይም የዚህን አሰልጣኝ ፊርማ ለማግኘት እንግዲህ ስፖርቲንግ ድረስ የሄዱት ኦማር ቤራዳ ይህንን ነገር በማሳካታቸው እጅግ በጣም ደስተኛ መሆናቸውን ነው እየገለጹ የሚገኙት። ኦማር ቤራዳ እንግዲህ አሰልጣኝ ኤሪክ ቴንሃግን ካሰናበቱ በኋላ ቀጥታ በከሰዓቱ ላይ እንግዲህ ወደ ስፖርቲንግ ሊዝበን መብረራቸው አይዘነጋም ነበር። የዚህን አሰልጣኝ ሁኔታና አንዳንድ ነገሮችን ለመጨረስ ከስፖርቲንግ ሊዝበን ጋር። ከዚህም በኋላ እንግዲህ መሳካቱን ተከትለው እጅግ በጣም ደስተኛ መሆናቸውንና ክለቡን ይቀይራል ብለው እንደሚያምኑም ነው ኦማር ቤራዳ መናገር የቻሉት። ሩበን አሞሪም ኦልድትራፎርድን ይጎበኛል ተብሏል። አዲሱ የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ትላንትና ኦልድትራፎርድ ስቴዲየምን እንደሚጎበኙ ተገልጾ ነበር። አሰልጣኝ በኦልድትራፎርድ የፎቶ ጊዜ እንደሚኖራቸው ሲገለጽ ለመጀመሪያ ጊዜ ከክለቡ ሚዲያ ጋር ቃለ ምልልስ ያደርጋሉ ተብሎም እንደሚጠበቅ ነው የተገለጸው። ፖርቹጋላዊ አሰልጣኝ ሩበን አሞሪም የስራ ፍቃዳቸውንም በዚሁ እንግዲህ በ48 ሰዓት ውስጥ ወይም ደግሞ በ24 ሰዓት ውስጥ ሊያገኙ እንደሚችሉ መረጃዎች እየወጡ ይገኛሉ። ሮሳሊኖ ወደ ማንቸስተር ዩናይትድ ይልናል ይህ ዘገባ ደግሞ። የስፖርቲንግ ሊዝበኑ የቪዲዮ ተንታኝ ኤድዋርዶ ሮሳሊኖ ወደ ማንቸስተር ዩናይትድ መዘዋወሩ ይፋ ሆኗል። ሮሳሊኖ የሩበን አሞሪምን ፈለግ ተከትሎ ወደ ማንቸስተር ዩናይትድ ከመጡ የ staff አባላት አንዱ ነው። ይህ የቪዲዮ ተንታኝ እንግዲህ ሩበን አሞሪምን ለማገዝ ሌላኛው ወደ ካሪንግተን ያቀና ፖርቹጋላዊ ተጫዋች ሰው እንደሆነ ነው እየተገለጸ የሚገኘው። በዚህ የውድድር ዓመት በሁሉም ውድድሮች የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪዎችን እንመልከት እስቲ። አሌሃንድሮ ጋርናቾ ሰባት ጎል በማስቆጠር አንደኛ ደረጃ ላይ እንደሚገኝ flag ኡ ያሳየናል። ቀጣይ ላይ እንግዲህ ክርስቲያን ኤሪክሰንን እናገኛለን። ይህ ተጫዋች በዚህ ዓመት ማንቸስተር ዩናይትድን ይለቃል ተብሎ የተገመተ ተጫዋች ነበር። ነገር ግን በከፍተኛ ጎል አግቢነት በማንቸስተር ዩናይትድ ቤት ውስጥ በሁለተኛ ደረጃ ላይ መቀመጥ ችሏል። አራት ጎሎችን በማስቆጠር በዩሮፓ ሊጉ እንግዲህ እየደመቀ ያለ ተጫዋች እንደሆነ ተመልክተን ነበር። ሌላኛው አማድ ዲያሎ ነው። አማድ ዲያሎም ሶስት ጎሎች በመያዝ እንግዲህ ሶስተኛ ደረጃ ላይ ተቀምጧል። ብሩኖ ፈርናንዴዝም እንዲሁ ሶስት ጎሎች በማስቆጠር ሶስተኛ ደረጃ ላይ ነው የሚገኙት አማድ ዲያሎ እና ብሩኖ ፈርናንዴዝ። አማድ ዲያሎ ያለፉት ጨዋታዎች ላይ እንግዲህ ካለፉት ሁለት ጨዋታዎች ላይ ሁለት ጎሎችን ማስቆጠሩ አይዘነጋም። በተለይም እንግዲህ የዩሮፓ ሊጉ ጨዋታ ላይ ሁለት ጎሎችን በማስቆጠር የቲሙ እጅግ በጣም አከርካሪ አጥንት ሆኖ የወጣበት ጨዋታ መሆኑ አይዘነጋም። በቴስታ እንዲሁም ደግሞ እጅግ በጣም በምታምር ሁኔታ ሁለተኛዋን ጎል ማስቆጠሩ አይዘነጋም። ይህም ተጫዋች እንግዲህ በሶስተኛ ደረጃ ላይ እንደሚገኝ ነው የምንመለከተው። ሌላኛው በዚህ የውድድር ዘመን በፕሪሚየር ሊጉ ብቻ የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪዎችን ስንመለከት አሌሃንድሮ ጋርናቾ አሁንም እንግዲህ ሶስት ጎሎችን በመያዝ በፕሪሚየር ሊጉ የማንቸስተር ዩናይትድ አንደኛ ጎል አስቆጣሪ ተጫዋች መሆኑን እንመለከታለን። ሁለት ጎሎችን በማስቆጠር ደግሞ ብሩኖ ፈርናንዴዝ ሁለተኛ ደረጃ ላይ የሚገኝ ተጫዋች ነው። በዚህ የውድድር ዘመን በኤሮፓ ሊጉ ብቻ የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪዎችን ስንመለከት ደግሞ ክሪስቲያን ኤሪክሰን ካገባቸው አራት ጎሎች ሁለቱን በዩሮፓ ሊጉ ማስቆጠሩ አይዘነጋም። በተከታታይ ነው በመጀመሪያው ትዌንቴ ጨዋታ ላይ የመጀመሪያውን ጎል ማግባቱን እናስታውሳለን። ከዛ በኋላም እንግዲህ የዩሮፓ ሊግ ጨዋታ ላይ ማስቆጠሩ አይዘነጋም ክሪስቲያን ኤሪክሰን። ሌላኛው አማድ ዲያሎ ነው። አማድ ዲያሎም እንግዲህ ያለፈው ጨዋታ ላይ እንግዲህ ሁለት ጎሎችን በማስቆጠር ከፓኦክ ጋር በነበረው ጨዋታ ላይ 2-0 ሲያሸንፉ ሁለቱንም ጎሎችን ማስቆጠሩ አይዘነጋም። ይህም ተጫዋች ሁለተኛ ደረጃ ላይ መቀመጡ ነው እየተገለጸ የሚገኘው። በዚህ የውድድር ዘመን በካራባኦ ካፕ ብቻ የማንቸስተር ከፍተኛ ጎል አስቆጣሪዎችን ስንመለከት አሌሃንድሮ ጋርናቾ ሶስት ጎሎችን ማስቆጠር ችሏል በካራባኦ ካፑ። ከዛ በኋላ ደግሞ ማርከስ ራሽፎርድ ሁለት ጎሎች፣ ኤሪክሰን ሁለት ጎሎች፣ ካሴሚሮ ሁለት ጎሎች እንዲሁም ደግሞ ብሩኖ ፈርናንዴዝ ሁለት ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው። እነዚህ እንግዲህ በደረጃ ሰንጠረዥ ያሉ ተጫዋቾች መሆናቸውን ነው እየተመለከተን የምንገኘው። የማንቸስተር ዩናይትድ መረጃዎቻችን ይህንን ይመስላሉ። የመጨረሻ መረጃ ከማንቸስተር ዩናይትድ እናርግና እንግዲህ አሰልጣኝ ኤሪክ ቴንሃግ ወደ ሮማ የሚሉ መረጃዎች እየወጡ ይገኛሉ። ዘ አትሌቲክስ እንደዘገበው ከሆነ እንግዲህ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ካሰናበተ ከ2 ሳምንት በኋላ እንግዲህ ወደ ጣሊያን ሴሪኤ የመሄዳቸው እድል ሰፊ እንደሆነ እየተገለጸ ይገኛል። አሰልጣኝ ኤሪክ ቴንሃግ እንግዲህ ወደ ሮማ በማቅናት የሮማ አሰልጣኝ የመሆን እድላቸው በዚህ ሰዓት ላይ ከፍተኛ መሆኑን ነው እየተዘገበ የሚገኘው። ሮማ አሰልጣኙን ማሰናበቱ አይዘነጋም በዚህ ሳምንት መጨረሻ ላይ። በዚህም ሌሎች አዳዲስ አሰልጣኞችን እየተመለከተ ይገኛል።